ካፊር ናቸው። ከዛ ጠሯት፣ እናትሽ ታሟሉ ምናምን ብሎ ከዛ ሄደች። እሷ ኢቃማ ስለነበራት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። የሚያሳዝን ህይወት ነው ይሄ የህይወት ታሪክ። እንግዲህ ታሪክ አይባልም እውነታም ነገር ነው። ታሪካው እውነት ነው የሚወራው እኮ። እና ይቺ ልጅ በሁሱ ነበር የሰለመችው ማለት ነው። ልጅቷ እንዳለችው አንተ ጋር ነበረ ሻሃዳ የያዘችው ነው ያለችው። አንተ ጋር ነበረ እስልምና የተቀበለችው። ከዚያም በኋላ ትንሽ ጊዜ ተቆየች በኋላ ልጅቷ ኢቃማ አላት። ነይ ቶሎ፣ ቤተሰብ በጣም ጨቀጨቃት። ጓደኛዬ ናት አለች። ቤተሰብ በጣም ጨቀጨቃት። ነይ ቶሎ፣ ነይ ቶሎ፣ ነይ ቶሎ እያሉ እናትሽ በጣም ታማለች ልትሞት ነው ምናምን ብለዋት፣ እንግዲህ በእናት ነገር ወደኋላ አንልም አይደለም፣ ምንም የሚያስብለን ነገር የለም። ከዚያ ሀገር ስትገባ ለምንድን ነው ሙስሊም የሆንሽው? ቤተሰቦቿ ያው ክርስቲያን ናቸው። ለምንድን ነው ሙስሊም የሆንሽው ሃይማኖትሽን የቀየርሽው ብለው ወይ ወደ ሃይማኖትሽ ግቢ ይሏታል። እሷ ደግሞ አይ ገብቻለሁ ገብቻለሁ እስልምናን ስለያዝኩኝ አልቀይርም ሃይማኖቴን ስትላቸው አንድ class ውስጥ አስገብተው ዘግተውባት ለ10 ቀን ያህል እህል ውሃ ምናምንም ሳትቀምስ ዘግተው እዛው ሞተች ያለችው ልጅቷ። እንግዲህ ምን አድርገው እንደገደሏትም ራቡ የሚግደላት አናቅም። እንግዲህ እውነት ይሁን ውሸት ደግሞ አላሁ አለም። እኛ ያገኘነውን ነው የምናወራው ማለት ነው። እንግዲህ የሰማነው ነው እንጂ እውነታውን እንግዲህ ሄደን ቦታው ላይ አላየንም። እና ልጅቷ ያለችው ይሄንን ነው። ለ10 ቀን ያህል ቤት ውስጥ ዘግተውባት ሞተች፣ እዛው ሞታ ተገኘች ነው ያለችው። እና እንግዲህ ይቺ ልጅ አላህ ይርሐማት፣ አላህ የጀነት ፊርዶስ ይበላት። በዲኗ በሃይማኖቷ አልቀይርም ብላ ስለሞተች አላህ እንግዲህ ይቀበላታል ነው የሚባለው። ኢልም እንዳላህ አላህ ጋር ነው ኢልም ያለውና አላህ ጀነት ፊርዶስ ይበላት። የእውነት ሞታ ከሆነ ግን ይሄ አይነት አደራረግ የቤተሰብ ጭካኔ የጭካኔ ጥግ ነው። የሰው ልጅ የወደደውን ሃይማኖት ይዞ መኖር አለበት። ስንት ብዙ የሙስሊም ልጆች ክርስቲያን እየሆኑ እየኖሩ ነው። ብዙ ክርስቲያኖች ደግሞ ሙስሊም እየሆኑ እየኖሩ ነው። ምንም ለውጥ የለውም። በቃ ይኖራሉ ይኖራሉ የራሳቸውን ህይወት። ምን ችግር አለው? ሰው ያመነበትን ነገር ይዞ መኖር አለበት። ሀገር የጋራ ነው፣ ሃይማኖት የግል ነው ይባል የለ። በቃ ሀገራችንን ብቻ ነው እንደፈለገ መቀያየር የማንችለው እንጂ ሃይማኖታችንን መቀያየር የወደድነውን ይዘን መኖር እንችላለን፣ የተመቸንን ያመንበትን። እንደዛ ነው እኔ የምከተለው። ብዙም ሰው እንደዛ ነው፣ በቃ ያመነበትን ይዞ እየኖረ ነው። ስለዚህ ይችን ቤተሰብ እንደዚህ አይነት አንዳንድ ድንቁርና ነው የሚባለው ይሄ የድንቁርና ቤተሰብ ነው፣ ደንቆሮ ቤተሰብ ነው እንደዚህ የሚያደርገው። የድሮዎቹ አረመኔዎች ናቸው እነዚህ ቤተሰቦቿ ማለት ነው። የድሮ ሰዎች አሉ አይደለ? ክርር ብለው በቃ እስልምናን ጥላቻ ወይንም ክርስቲያንን ጥላቻ፣ ሙስሊምም ከሆኑ ቤተሰብን ልጅን እንደዛ የሚያደርጉ ሰዎች እንደዛ ናቸው። ሙስሊም ሀገር አይደል እንደመታ እየሰራች ያለችው? ለምን የሙስሊምን ገንዘብ አንፈልግም አይሉም? ሙስሊም ሀገር መታ እነሱ የበሉትን የሙስሊሙን ስጋ ምኑንም እየበላች ነው አሁን የምትኖረው አረብ ሀገር ላይ። ሁላችንም ስንመጣ ክርስቲያኖች ሁላችሁም እነሱ የበሉትን በልታችሁ ነው፣ ዶሮውን ስጋውን በልታችሁ ነው። ቢስሚላ ተብሎ ነው የሚሰራው። የሚታረደውም እንደዛው ነው። ማሽንም ቢሆን በእስልምና ቦታ ላይ ስለሆነ ቢስሚላ ተብሎ ነው ማንኛውም ነገር እየበላችሁ ነው የምትኖሩት። ምን ነው ያንን ገንዘብ ለምን ታዲያ እስላም ሀገር እስላም ቤት ሰርተሽ ነው የእስላም ምግብ በልተሽ ነው የሰራሽው አይሉም። ሃይማኖቷን ግን ሃይማኖቴ እንደዚህ ነው ስላለች ገደሏት ማለት ነው። ብቻ ያሳዝናል። እንዲህ አይነት ድንቁርና ነገር ማንኛችንም ብንሆን ስለ ሃይማኖት ሰው ልጅ ልጆቻችን የሆኑ አላህ ይስላል። ግን አላህ ሂዳያ ይስጥልን ቤተሰቦቻችንም ልጆቻችንንም ግን ከሆነ ማለት ነው አላህ ወደ ጠማማው ነገር ከመራብን ምንም አናረግም። ሙስሊምም ሆነ ክርስቲያን ከቤተሰብ አፈንግጦ በቃ ይሄ ሃይማኖት ይሻለኛል ብሎ መርጦ ከሄደ ሄደ፣ በቃ ይሄድ። ልጃችን ነው ልጃችን ነው። እናት ናት እናት ናት፣ እህት ናት እህት ናት፣ ቤተሰብ ቤተሰብ ነው። በቃ ስጋ ስጋ ነው። የወደደውን ሃይማኖት መያዝ መብቱ ነው። ግን ያንን ሰው ለጥቃት ለተንኮል እንዲሞት ወይም ለመግደል ማድረግ እኛ ተገቢ አይደለም። ይሄ በጣም አጸያፊ ነገር ነው ብዬ ነው እኔ የማስበው እንጂ እኛ ምን ይሆንብናል? ይሄድ ብቻ ህይወቱ ደህና ይሁን፣ ሌላ ነገር ምንም የለም።
ሌሎቻችሁም እንደዚህ የምታስቡ ሌላ ሃይማኖት ያዘብላችሁ ጥላቻ የሚኖርባችሁ፣ እኔ ለምሳሌ አሁን በአባቴ በኩል ክርስቲያን ናቸው እህት ወንድሞች አሉኝ፣ ግን አልጠላቸውም። ለምን እጠላቸዋለሁ? ይህ ምን አገባኝ? አያገባኝም። በእናቴ ደግሞ ሙስሊም ነን አልሐምዱሊላህ። እና ስጋ ስጋ ነው። ክርስቲያን ነው ብለን አሁን ከእርዳታ ከመስጠት ገንዘባችን ከመስጠት ወደኋላ ማለት የለብንም። ሙስሊም ነች፣ እኔ ሙስሊም እህት ወንድም አለኝ፣ እናቴ ሙስሊም ናት፣ እኔ ክርስቲያን ነኝ፣ ለሙስሊም ገንዘቤን አልሰጥም አይባልም። ሀቅ አለብን የዘመድ የቤተሰብ ካለን እንሰጣቸዋለን፣ ከሌለን ደግሞ የለንም። እና በዚህ አስተሳሰብ ብንኖር ይህ ጥላቻና እንትን ተንኮል ጥሩ አይደለም። ልጃቸውን በተለይ በዚህ አይነት መንገድ እንደዚህ ካደረጉ እነዚህ እናትና አባቶች በጣም አረመኔ ናቸው ነው የሚባለው እንጂ ሰው ናቸው አይባሉም። እና አላህ ሂዳያ ይስጠን ሁላችንንም። አላህ ሂዳያ ይስጠን፣ ወደ ቀጥተኛው መንገድ ይምራን። ቤተሰቦቻችንም ልጆቻችንንም እኛ ባለንበት ሃይማኖት ያደርግልን። ሙስሊምም ሆናችሁ ክርስቲያኖችም ከሆናችሁ በክርስቲያን እንዲኖሩላችሁ ዱአ አድርጉ። እኛ ሙስሊሞች ደግሞ ቤተሰቦቻችን ልጆቻችን በምስልምና ላይ እንዲኖሩልን ምንጊዜም ዱዓችን ነው፣ ደስ ይለናል እላለሁኝ። እንግዲህ ሁሉም በራሱ ሃይማኖት እንዲኖር ደስ ይላል። በተለይ ደግሞ የሃይማኖት ነገር በጣም ዝብርርቅ ያለ ነገር ሲሆን በጣም ነው እንትን የሚለው